ሰላም አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ስራ፣ ጤንነት እንዴት ናችሁ? ሰላም ነኝ ከእኔ ጋር አልሐምዱሊላህ። የመዳም ቅመሞች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። መልካም ጅማ፣ መልካም ነገ ደግሞ ኢንሻአላህ ባላህ ፍቃድ አላህ ያድርሰን። ነገ ያው ጾመኛ ነን ማለት ነው። ባላህ ፍቃድ አላህ ደርሰው ከሚጾሙት ያድርገን ማለት ነው። እና ዛሬ ክትር ያለ ፀሐይ ወጥቷል ማሻአላህ። እና መልካም ጅሙዓ ልላችሁ ነው። ያው ዛሬ በጠዋት ነው የመጣሁት እና like subscribe እያደረጋችሁ አበረታቱኝ። አላህ ሱብሃነሁ ወተዓላ እናንተንም አላህ ያበረታታችሁ ማለት ነው። ባላችሁበት የመዳንም ቅመሞች አላህ ይገድፋችሁ። እንግዲህ ያው ስራ ስለሚበዛ አላህ ሱብሃነሁ ወተዓላ ከእናንተ ጋር ይሁን። የታመመውን የሚሽርበት፣ የተቸገረውን አላህ ሱብሃነሁ ወተዓላ የሚሰጥበት ያረብ፣ የተጨነቀውን በእስር ቤትም በሳውዲ እስር ቤትም ያሉት ወንድሞቻችን እህቶቻችን አላህ ሱብሃነሁ ወተዓላ ፍትህ ያምጣላችሁ። እንደው ረመዳን ነው ብለው ፍትህ አላህ ሱብሃነሁ ወተዓላ ያምጣላችሁ ያረብ። እና ዱዓ እያደረጋችሁ ለእነሱ ፍትህ ፍትህ እያላችሁ ጻፉ ማለት ነው። ለእነሱም ፍትህ ፍትህ እንበልላቸው። ወላሂ ዘንድሮ በጣም ተረስተዋል። ሌላ አጀንዳ ነው፣ ሌላ አጀንዳ፣ ሌላ አጀንዳ ይመጣል እና ለእነሱ ፍትህ የሚል ሰው የለም፣ ጠፍቷል። እኔ በጣም እኔ እንጃ በጣም ወላሂ ወንድሞቻችን እህቶቻችን ህፃናቶች እዛ ውስጥ ናቸው እና በጣም ነው የሚያሳዝኑት። ወላሂ ፍትህ ብንልላቸው እኛ ሰበብ ሆነን እንኳ የምኪን አላህ የማንኛችንን ድምፅ እንደሚሰማ አይታወቅም እና ሁላችንን ተረባርበን ፍትህ ፍትህ ብንል እና ያኔ ሁላችንም ተረባርበን ፍትህ ፍትህ ብንልላቸው ወላሂ ከኛ ምንም የሚበልጥ የሚያልፍ ነገር የለም እና ፍትህ ፍትህ ብንልላቸው ደስ ይለኛል ማለት ነው። ያው አንዳንዴ ሁላችንም ረስተናቸዋል። አሁን ላይ በጣም በፊት ብዙ ሰው ይጮህላቸዋል። ሀታ እንኳ እስከ 2 ዓመት፣ እስከ 3 ዓመት፣ እስከ 1 ዓመት ታስረው የገቡ ወንድሞቻችን ቲክቶክ የሚሰሩ የሚዲያ ሰዎች ዘንድሮ ጭራሽም ሊያስታውሷቸው አይችሉም። ሁሉም ዋለ ራሴ ነው እና በጣም የሚያሳዝኑት ወላሂ ህፃናቶች፣ እናቶች፣ አባቶች እዛ ወንድሞቻችን የታመሙ በቃ ሕክምና የማያገኙ ብዙም ወንድሞቻችን ሕክምና ታያገኙ በዛው የሚሞቱም አሉና ህፃናቶች በብርድ በሙከየፍ 24 ሰዓት ተሸቅሎ ነው የሚውለው እና በጣም ነው የሚያሳዝኑት። ወላሂ ፍትህ ፍትህ እንበልላቸው። በሳውዲ አረቢያ ለሚንገላቱ እህቶቻችን ወንድሞቻችን ማለት ነው ፍትህ ፍትህ እንበልላቸው እና ሁላችንም share duet እያደረግን የማንኛችን በዚህ በረመዳን እንኳ ቢለቀቁ ደስ ይለናል። ኢንሻአላህ ያ ረብ አላህ ሱብሃነሁ ወተዓላ ተጭንቅ ያውጣን፣ ተጭንቅ ያውጣት ያ ረብ። እንዲሁ እኔ እንጃ ምን እንደምል አላውቅም። በበረሃ ስንት ወጣት እየቀለጠ ነው እና አሁን ደግሞ እዛ እስር ቤት ታፍነው የሚቀልጡ ወንድሞቻችን እህቶቻችን፣ ህፃናቶች ምንም በማያውቁት ሄደው እዛ ተፈጥረው በጣም የሚያሳዝኑትና እና ለነሱ ትንል ፍትህ ፍትህ እንበላችሁ እንደ አንድ እንደ ኢትዮጵያዊ በፊት እንደምናረገው ማለት ነው። ሁላችንም ፍትህ ለሳውዲ እስር ቤት ላሉ ለወንድሞቻችን ለእህቶቻችን ፍትህ እንጠይቃለን እያልን ፍትህ እንጠይቅ ማለት ነው። እና መልካም ጅሙዓ፣ አላህ ሱብሃነሁ ወተዓላ መልካም ረመዳንም በዛው እግር መንገዴ ማለት ነው። መልካም ረመዳን። ለእኔም ዱዓ አድርጉልኝ። በጣም ዱዓ ያስፈልገኛል። አላህ ሱብሃነሁ ወተዓላ ተጭንቅ ያውጣሽ በሉኝ። በቃ ሁላችንም የራሳችን አለብንና አላህ ሱብሃነሁ ወተዓላ ተእስር ቤትም አላህ ያውጣው። በሀገር ውስጥም በውጭም የሚታሰሩ የሚንገላቱ ወንድም እህቶቻችን አላህ ሱብሃነሁ ወተዓላ ፍትሁን ታላህ ያንጣልን። ረህመቱን የረህመቱ ወር ነውና ረህመቱን አላህ ያወርድልን ኢንሻአላህ። መልካም ጅሙዓ፣ መልካም ዱዓ አድርጉልኝ ለሁላችሁም። አላህ ሱብሃነሁ ወተዓላ ይገድፋችሁ። የመዳም ቅመሞች አላህ ሱብሃነሁ ወተዓላ ቅፍ ግድፍ ያርጋችሁ ስራውንም እና መልካም ጅሙዓ እላችኋለሁ። ዱዓ አድርጉልኝ። በዱዓ አትርሱ። Share duet እያረጋችሁ like፣ subscribe እያረጋችሁ አበረታቱኝ። እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። በጣም ነው የምወዳችሁ። ለድምፄ ይቅርታ። በጣም ፀሐይ ደግሞ ያው።
ላኢላሀ ኢለላህ ያለ ፀሐይ ሱብሃንአላህ ፊት የተቃጠለ። እቤት ውስጥ ብርድ ነው ብርድ ወላሂ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك.
ረመዳን መጣላችሁ። شهر مبارك የተባረከ ወር። افترض الله عليكم صيامه አላህ በእናንተ ላይ ጾሙን ግዴታ አደረገባችሁ። تفتح فيه أبواب الجنة በረመዳን የጀነት በሮች ይከፈታሉ። وتغلق فيه أبواب الجحيم የጀሃነም በሮች ይዘጋሉ። وتغل فيه الشياطين ሸይጣኖችም ይታሰራሉ። فيه በረመዳን ليلة አንድች ሌሊት አለች፣ خير من ألف شهر ከ1000 ወር የበለጠ። የነቢዩ ኡማ እድሜያቸው ከ60 እስከ 70 ነው በ average፣ እንደ ቀደምት ህዝቦች 1700 አይደለም። ነገር ግን አላህ እዝነቱ ለነቢዩ ኡማ የሰጠው የለገሰው ትልቅ ትሩፋት በረመዳን አንድ ሌሊት አለች። ያችን ሌሊት ያገኘ ከ1000 ወር የበለጠ ምንዳ ያለው፣ 1000 ወር የበለጠ ኸይር ነገር እንደሰራ የሚቆጠርበት ሱብሓነላህ። ከዛም ምን አሉ? من حرم خيرها የእሷን ኸይር ነገር የተነፈገ فقد حرم በእርግጥም ኸይር ነገር በአጠቃላይ ተነፍጓል። ወንድሞች እስቲ ጎናችን እንመልከት፣ ጎረቤቶቻችን እንመልከት። አምና ከኛ ጋር ስንቱ አባቶች ነበሩ፣ ስንት እናቶች ነበሩ፣ ስንት እህቶች፣ ስንት ወንድሞች ነበሩ። ዛሬ ቀብር የሸኘናቸው የሉ? ቀብር የገቡ የሉ? የሞቱ የሉ? ከኛ በላይ አቅም ያላቸው፣ ውበታቸው ያማረ፣ ስልጣንም ያላቸው የተከበሩ ሰዎች ዛሬ ከመሬት በታች ናቸው፣ ከአፈር በታች ናቸው። ኒዳ ቀብር ቦታ ትላንት ምን ነበሩ? ዛሬ ግን ምድር ውስጥ ገብተዋል። እኛም ቀን ነው የሚጠብቀን፣ ሁላችንም እንከተላለን። ግን አምና የነበሩ ዘንድሮ የሉ። ታዲያ ረመዳንን ማግኘት ቀላል ነው? የአላህ መልእክተኛ አንድ ታሪክ ነግሮናል። ጠልሃ ኢብኑ ዑበይድላህ የተናገሩት ታሪክ ነብዩ ደግሞ ይበልጥ ያብራሩበት። ጠልሃ ምን ይላሉ? ሁለት ሰዎች በነብዩ ሰለላሁ ዐለይሂ ወሰለም ዘመን መጥተው እስልምናን ተቀበሉ። ከዛ በኋላ እስልምናን ተቀብለው አንደኛው በጣም በዒባዳ ብርቱ ነው። ጂሃድ في سبيل الله ይወጣል፣ ይታገላል። በጂሃዱ ሞተ። ሌላኛው ደግሞ ትንሽ ደከም ከጀነት የሚወጣ አካል ወጣና መጨረሻ ዓመት ቆይቶ የሞተውን በኢባዳ ደካማ የነበረውን ሰሃቢ ና ግባ አለው። ገባ። በሁለተኛው ወጣና ያ አካል በጂሃድ የሞተው ግባ አለው። ገባ። እኔን ግን ጊዜ አልደረሰም ተመለሰ። ከእንቅልፍ የነቀዋል። ይህን ወሬ ለሰሃቦች መናገር ጀመሩ። ሰሃቦች ጠቅላላ ስለሚያውቋቸው እንዴት ጀነት ቀድሞት ገባ እንዴት እያሉ ይገረማሉ። መጨረሻ ወሬ ለነብዩ ደረሰ። ነቢዩ ምንድን ነው የሚያስደንቃችሁ? ምንድን ነው የምትገረሙት? ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንተ አላህ መልእክተኛ፣ ይሄ ታጋይ ነው፣ በአላህ መንገድ ጂሃድ في سبيل الله ወጥቶ ሸሂድ የሆነ፣ ይሄ ደግሞ ከሱ በኋላ ነው፣ ጂሃድ አይደለም የሄደው፣ ግን ቀድሞ ጀነት ገባ እኮ ሲሉ የአላህ መልእክተኛ ምን አሉ? እቺን ያዙልኝ። أليس قد مكث هذا بعده سنة፣ ይህ ሰው ከሱ በኋላ አንድ ዓመት አልቆየም እንዴ ዱንያ ላይ? قالوا بلى፣ እንዴት አቆይቷል አሉ። وأدرك رمضان፣ ረመዳንን አግኝቶ فصامه አልጾመውም እንዴ አሉ። እንዴት የአላህ መልእክተኛ ጾሞታል እንጂ። وصلى كذا وكذا سجدة في السنة፣ በዓመት ውስጥ እንደዚህ እንደዚህ ሰላት አልሰገደም እንዴ? እንዴታ ሰግደዋል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ فلما بينهما በእነዚህ ሰዎች መካከል أبعد ما بين السماء والأرض የሰማይና የምድር ልዩነት አለ። وأدرك رمضان فصامه ረመዳንን አግኝቶ እኮ ጾሞታል አሉ። አላህ መገኘት ቀላል ነው ወንድሜ። ለዚህ ነው ኢብኑል ጀውዚ رحمة الله عليه ምን ይላሉ? تالله በአላህ ይሁንብኝ لو قيل لأهل القبور ለቀብር ባልተቤቶች ቢባሉ تمنوا ተመኙ ቢባሉ لتمنوا يوما من رمضان ከረመዳን አንድ ቀን ይመኙ ነበረ።
بارك الله لي ولكم في القرآن العظيم ونفعني وإياكم فيه بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله الذي من علينا بمواسم الخيرات وأبقى في أعمارنا لنزداد من الحسنات، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله حق تقوى وراقبه في السر.